ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ሃርድ ቶክ ዝግጅታችን ተጀመረ። እንኳን ለፋሲካ በዓል በሰላም አደረሳችሁ ለማለት እንወዳለን። ደረጀ ጠገናው፣ ሙሉጌታ በዳዳ ቹቻ፣ አሸናፊ ዘሌ ፕሮግራሙን እየመራው ቆይታ እናደርጋለን። አሰግድና ተዘራ ደግሞ በካሜራው አብረውን ቆይታ ያደርጋሉ። የዛሬዎቹ ርዕሰ ጉዳዮቻችን ጠንከር ያሉ ርዕሰ ጉዳዮችን ይዘን ነው ወደ እናንተ የደረስነው። በዛሬ ጉዳያችን ከምናነሳቸው ሀሳቦች መካከል የኢትዮጵያ እግር ኳስ ፌዴሬሽን በጎ ተግባር ፈጽሟል። ይህ በጎ ተግባሩ ምንድን ነው የምናነሳው ነው የሚሆነው። የአዲስ አበባ እግር ኳስ ቡድን ከፍተኛ የሆነ የገንዘብ እጥረት እንደገጠመው መረጃዎች እየወጡ ነው የሚገኙት። የአዲስ አበባ እግር ኳስ ቡድን ወደ ፕሪሚየር ሊጉ ማለፉን አረጋግጧል። ነገር ግን ማለፉ ብቻውን ትርጉም አልባ ይሆናል እየተባለ ነው እየተነገረ የሚገኘው። እሱን እናነሳለን። የፓይለት ፕሮጀክት በኢትዮጵያ እየተከናወነ ነው የሚገኘው። ይሄ ፓይለት ፕሮጀክት የአሰልጣኞች ስልጠና በተለይ ከ15 ዓመት በታች በተለያዩ ክልሎች ለሚደረጉ የፓይለት ፕሮጀክቶች አሰልጣኞች እየተመረጡ ነው የሚገኙት። ለዛም ነው ስልጠናዎች ሲሰጡት ከ20 ዓመት በታች፣ ከ17 ዓመት በታች እንደዚህ ደረጃውን ጠብቆ እንዲሄድ የማድረጉን ሂደት ለመጀመር የሚያሰኝ ነው ተብሏል። 20 አሰልጣኞች ናቸው ከተለያዩ ክልሎች መጥተው ስልጠና የወሰዱት። በካፋ አካዳሚ በሰባት ኢንስትራክተሮች በንድፈ ሀሳብም እንዲሁም በሜዳ ላይ ተግባራት ስልጠናዎቹ ተሰጠው ተጠናቋል። እሱን እንመለከታለን። ሊግ ካምፓኒ ትልቅ የቤት ስራ እንደሚጠብቀው ድሬዳዋ ላይ ታይቷል። ከዛ ባለፈ የሐዋሳን ዩኒቨርሲቲ ሜዳ ጉብኝት እንዳደረገም ነው መረጃዎቹ እየወጡ የሚገኙት፣ እናነሳለን። በተለያዩ ክለቦች ውስጥ፣ በተለይ አንጋፋ የሚባሉት ክለቦቻችን ውስጥ ያሉ ተጫዋቾች ከዲሲፕሊን ጋር በተያያዘ ቅጣት እየተላለፈባቸው ነው የሚገኘው። ለምንድን ነው ይሄ የሆነው የሚለውን ነገር እናነሳለን። ውሃ ዋና ስፖርቶች ውስጥ ከፍተኛ የሆነ ውዝግብ ተፈጥሯል። ይሄን ውዝግብም እንቃኘዋለን። እንዴት ናችሁ ብያለሁ።
ሰላም ነው። እሺ ቹቻ እንዴት ነው?
እግዚአብሔር ይመስገን። ደርያሹ
እንኳን አደረሳችሁ ብለናል። ካሜራ ባለሙያዎቹንም እናንተም
ተመልካቹንም
ተመልካቹንም እንኳን ለፋሲካ በዓል በሰላም አደረሳችሁ እንላለን።
ደርዬ፣ እንግዲህ አንድ ሳምንት ዘለን የመጣ ነው። የዛሬ ሳምንት ጸሎት ተደርጎበታል በእኛ ፕሮግራም ላይ። እንግዲህ የተባረከ እንደሚሆን ፕሮግራማችን አስባርከን የገባ ነው።
አስባርከን
ከዚህ በኋላ እንግዲህ ያሉ ነገሮች በሙሉ መስመር ይይዛሉ ብለን እናምናለን። መልካም አውደ ዓመት ይሁንላችሁ እያልን እንግዲህ ፕሮግራማችንን በሰፊው በተነሱ ርዕሶች ላይ በደንብ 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 ስር ገብተን እንወያይበታለን። አሹ።
በጣም እናመሰግናለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰናል ተመልካቾቻችን፣ ናሁ ስፖርት ሃርድ ቶክ ዝግጅታችን ተጀምሯል። የመጀመሪያው ርዕሰ ጉዳያችን የምናደርገው የፓይለት ፕሮጀክቱን ነው። የኢትዮጵያ እግር ኳስ ፌዴሬሽን ከ15 ዓመት በታች የፓይለት ፕሮጀክት ለመጀመር በሚያስብበት መንገድ ላይ ነው የሚገኘው። 20 ያክል አሰልጣኞች ከተለያዩ ክልሎች ተመርጠው በሰባት ኢንስትራክተሮች አማካኝነት ለ10 ቀናት ያህል ስልጠናዎች ሲሰጡ ነበር የከረሙት። እነኚህ ስልጠናዎች በንድፈ ሀሳብና በሜዳ ላይ ተግባራት የተካተቱ ናቸው። ጠንካራ የሚባል ስልጠና እንደተሰጠ መረጃዎች እየገለጹ ነው የሚገኙት። ኢንስትራክተር መሰረት ማኔን ጨምሮ ሌሎችም ስልጠናዎች የሰጡ አካላት ነበሩ። ከሱ መነሻ እናድርግ፣ እንደው ምን ምን ጠቀሜታ አለው ከሚለው መነሻ እናድርግ ብዬ።
እንግዲህ እሺ፣ የስልጠና ጠቀሜታው ምንድን ነው? የሀገራችንን ስፖርት እንደገና ወደኋላ መለስ ብለን እንድናይና የኢትዮጵያ እግር ኳስ ፌዴሬሽንም ይሄን ችግር መነሻ በማድረግ ይህን ፓይለት ፕሮጀክት ጀምሮት አዋጭነቱ ከታየ ያው ቀጣይነቱ ምንም ጥርጥር የለውም። ደግሞ አዋጭም ነው፣ ቀጣይም ይሆናል ብለን ነው የምናምነው። እንደ አዲስ አበባ እግር ኳስ ፌዴሬሽን እንግዲህ እኛም እነዚህን አሰልጣኞች ኮሚቴው በጥራት አወዳድሮ ምን ብሎ የላካቸው ሰልጣኞች አሉ። ከየክልሉም የመጡ ሰልጣኞች በዚህ ልክ ከመጡ ይሄ ፓይለት ፕሮጀክት ስኬታማ የማይሆንበት ምንም ምክንያት የለውም እና ፓይለት ፕሮጀክቱ አስፈላጊነቱና አንገብጋቢነቱ የኢትዮጵያን እግር ኳስ ስር ነቀል ለውጥ ለማምጣት ምልክት ብቻ ሳይሆን ስራው ተሰርቶ የሚታይበትና ፍሬው የሚታይበት አሰልጣኞችም የሚለኩበት ነው። እንደ አዲስ አበባ እኛ በደንብ ፈትሸን አይተን ጥሩ ፕሮጀክቶች ላይ ሰርተዋል ያልናቸው ልጆች መርጠን ወደዚህ ወደ ስልጠናው እንዲገቡ አድርገናል። እሺ።
እንግዲህ ያው ቹቻ ቀደም ሲል ለመግለጽ እንደሞከረው እሺ የኢትዮጵያ እግር ኳስ ላይ እንግዲህ ብዙ ጊዜ በተደጋጋሚ ዓመታት በኢትዮጵያ እግር ኳስ ውድቀት ላይ ነበር ስናነሳ የነበረው። እንደውም በአብዛኛው ቀደም ሲል ቹቻ ይጠቅሰዋል ብዬ ነበር ጀመር ሲያደርገው በዚህ የኢትዮጵያን እግር ኳስ አሁን ያለበት ደረጃ ላይ ለማግኘት ወይም ለመድረስ ልክ እንደዚህ አይነት በዘመናዊ መልኩም ባይሆን ከዚህ በፊት የነበሩ ኃላፊዎች ማለት አሁን እንደነ አዳነ ግርማ፣ ሳላዲን ሰይድ የመሳሰሉትን 50ዎቹ የሚባል በ50ዎቹ ጊዜ በሚባለው ፕሮጀክት ነበር። በነ አቶ መላኩ ጴጥሮስ ጊዜ እንደዚህ አይነት ነገር በመላ ሀገሪቱ እንዲህ አይነት ነገር ተጀምሮ ነበር። ምናልባትም ለነዚህ አሁን ለጠቀስኳቸው ተጫዋቾች መነሻም ያ ፕሮጀክት ነው ተብሎ ይታመናል። የነ አሁን የጠቀስኳቸው ሚኒስትሩ ማለት ነው አቶ አቶ መላኩ ጴጥሮስ ጊዜ ማለት ነው እና አቶ ተሾመ ቶጋ በነበሩ ወጣቶች ባህልና ስፖርት ሚኒስትር በቃ በዛን ጊዜ የነበረው ነገር እንደዚህ አይነት ነገር ላይ ነበር የሚሰራው።
መላኩ ጴጥሮስ። እነ ዘሪሁን ባድግልኝም በዚህ ላይ
እንደውም ከዛ በኋላ የኢትዮጵያ እግር ኳስ ይሄ ዝም ብሎ የይድረስ ይድረስ ሆነና የክለቦችም ዝም ብሎ ሻማ ነው። ይሄ ከአንድ ክለብ ብቅ ሲል ልጅን ከአንዱ ክለብ ወደ አንዱ ክለብ ከሌላው ክለብ እንደዚህ በማዘዋወር የማሊያ ለውጥ ካልሆነ በስተቀር አዳዲስ ተጫዋቾችን የምናይበት እድል ጠባብ ነበር። እንደውም እስከ ቅርብ ጊዜ ድረስ ማለት ነው፣ እስከዚህ ዓመት ድረስ። ምናልባትም ይሄ ፓይለት ፕሮጀክት እውነት ከሆነ የኢትዮጵያ እግር ኳስ ፌዴሬሽን በጀመረው መልኩ የሚያስቀጥለው ከሆነ ምንም ይሄ ቀደም ሲል ቹቻ እንዳልከው ለጥርጣሬም የሚበቃ አይደለም። የትኛውም ሀገር እግር ኳሳቸው ያደገው በእንደዚህ አይነት ከእንደዚህ አይነት ፕሮጀክት ተነስቶ ነው ትልቅ ደረጃ የደረሱት እና ከተሰራበት የማይለወጥ ነገር ምንም ነገር የለም። የኢትዮጵያ እግር ኳስ ፌዴሬሽን እንደውም በትልቁ ሊመሰገን የሚገባው ስራ ከዚህ ውድድር ከዚህ ዝም ብሎ ውድድር ተኮር ብቻ ከመሆን የፌዴሬሽኑም ስራ ይሄ ነው። ነገራችን ላይ አንድ ብሔራዊ ፌዴሬሽን ስራው እንደነዚህ አይነት ፕሮጀክቶችን ማገዝ ነው። ታዳጊዎችን እንዲፈሩ ማድረግ ነው፣ ማገዝ ነው። ውድድር አሁን የአቶ ኢሳያስ ጅራ ካቢኔ እንደሰጠው ለሊግ company ሰጥቷል። ውድድር አይመለከተውም። አንድ ብሔራዊ ተቋም እንደነዚህ አይነት ፕሮጀክቶች ላይ ነው ወርዶ በጀት ይዞ እንደዚህ የ fund raising ስራዎችን በመስራት የዕለት ከዕለት ስራው መሆን ያለበት እንደነዚህ አይነት ፕሮጀክቶች ላይ ስለሆነ ይሄ በተጠናከረ መልኩ እንደውም በተሻለ መልኩ ከዚህም በላይ አሁን ከያዘውም ፕሮጀክት በላይ በስፋት ሊሄድበት የሚገባው ትልቅ ፕሮጀክት እንደሆነ ነው እኔ ማመን የሚገባኝ።
ጥሩ፣ ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ወደ ሶስተኛው ርዕሰ ጉዳያችን እናልፋለን። የኢትዮጵያ እግር ኳስ ፌዴሬሽን በጎ የሚለውን ተግባሩን አከናውኗል። ከበጎ ተግባሮቹ መካከል ቅድም ያልናቸው ፓይለት ፕሮጀክት አንዱ ነው። ወደ league company ውድድሮችን መስጠቱ ሌላው ነው። ሶስተኛው በጎ ፍቃድ አይደለም፣ ልጆች ለሰሩበት ነገር በተለይ የኢትዮጵያ ብሔራዊ ቡድን ለካሜሩን የአፍሪካ ዋንጫ ላለፈበት ነገር ለላባቸው ላወጡት ዋጋ 6 ሚሊዮን ብር ፈቅጃለሁ የሚል ነገር አንስቷል። እኔ በቂ ነው የሚል እምነት የለኝም። በቂ ነው ካላችሁ ልንነጋገር እንችላለን። ምክንያቱም እኔ በቂ አይደለም የምለው ለምንድን ነው? አንድ ልጅ ምን ያህል ዋጋ እንደሚከፍል በተለይ ወደ አፍሪካ ዋንጫ ስናልፍ ከዚህ በፊት የነበረውን team ጋር ነው የማነጻጽረው። እኔ ከዚህ በፊት የነበረው team አንድ ቡድን እንኳ አሸንፎ ሲመጣ የሚከፈለው ዋጋ በጣም ከፍተኛ ነበር። እነኚህ ልጆች ለአፍሪካ ዋንጫ ነው ያሳለፉን። አሁንም ማለት ስለምፈልግ ለአፍሪካ ዋንጫ ያሳለፈንን ቡድን በእንደዚህ አይነት አቀባበል መቀበል እኔ ተገቢ ነው የሚል እምነት የለኝም።
እሺ፣ እዚህ ጋር ምንድነው ሁሉ ነገር ደረጃ አለው ብዬ አስባለሁ። ምክንያቱም የከተማችን ከንቲባ 5.6 ሚሊዮን ብር ሸልመዋል ከንቲባችን። እንደገና ደግሞ የኢትዮጵያ እግር ኳስ ፌዴሬሽን 6 ሚሊዮን ብር ሸልመዋል። ከዛ በተረፈ ይህ ማህበረሰቡ ውስጥ ድርሻ ምንድን ነው ነው? አሁን የፌዴሬሽኑ ድርሻ 6 ሚሊዮን ብር ትልቅ ብር ነው። እንደውም አመራሩ ይሄን ብር የብር ምንጮች እያመጣበት ያለው መንገድ appreciate ሊደረግ ይገባል። ምክንያቱም 6 ሚሊዮን ብር ቀላል አይደለም። እዛ ጋር 5.6 ተወስዷል። እኛ ህብረተሰቡስ SMS መልእክት ላይ ለኢትዮጵያ ብሔራዊ ቡድን ላመጣው ውጤት ምን እንስራ ተብሎ ደግሞ ህዝቡ ላይ መሰራት አለ። ያ ነገር
ህዝቡ ሁለተኛ ነው። ይሄ 6 ሚሊዮን እኔ በቂ አይደለም። እሱ ላይ እንነጋገር። በቂ ነው ካላችሁ
እኔ በቂ ነው ነው የምለው፣ በቂ ነው ነው የምለው።
አይ ቹቻ፣ በቂ ነው አይደለም ተነጻጻሪ ነገሮች ናቸው።
አሁን እኔ ልጆቹ ካመጡት አንጻር ለምሳሌ አንድ ልጅ ከ150 ሺህ ብር በላይ አያደርሰውም። ማበረታታት አይደለ? ይህንን በክለቡ ያገኘዋል። የተለየ ነገር መኖር መቻል አለበት። እኔ አልኩ እኮ ቅድም የማወዳድረው ከአሰልጣኝ ሰውነት ቢሻው ልጆች ጋር ነው የማወዳድረው። እነሱም ለአፍሪካ ዋንጫ ነው ያስገቡት፣ እነኝም ልጆች ለአፍሪካ ዋንጫ ነው ያስገቡት አይደል? እነኛ ከ31 ዓመት በኋላ ስላስገቡ እነኚህ ከ8 ዓመት በኋላ ስላስገቡ የሚል ምክንያት ልሰጠኝ
እንደዛ አይደለም ምክንያት የምሰጥህ፣ ዛሬና ነገን እያሰብን መሄድ መቻል አለብን ነው። የኢትዮጵያ እግር ኳስ ፌዴሬሽን እኮ ይህን 6 ሚሊዮን ብር ሲሰጥ ኪሱን ያለውን resource አይቶ ነው የሰጠው።
ነገ ደግሞ ቀጣይ ሂደቶች አሉ። በነዛ ቀጣይ ሂደቶች ውስጥ ደግሞ የሚከሰቱ የተሻሉ ውጤቶች ካሉ ደግሞ የሚመጡ ነገሮች አሉ። በአንድ ያለውን resource አውጥቶ መሸለም አለበት የሚል እምነትም የለኝም። በአንድ አጥግበህ ደግሞ ልጆቹን ከጥቅም ውጭ ማድረግ የለብም። በልክህ በሰራኸው ልክ።
አይ እሱ ብቻም ሳይሆን ቹቻ፣ ሽልማት recognition ነው፣ እውቅና ነው። እውቅናን ደግሞ ድግሪ አታበጅም ማለት መስፈርት አታስቀምጥልበትም ለእውቅና። እውቅና ሰጪው ይሄንን ባደርግ በቃ እንትን ይሰማኛል የሚለው ነው። ይሄን ባደርግላቸው በቃ ጥሩ ነው ብሎ ያመነውን ነገር ያደርጋል። በቂ ነው አይደለም ወደሚል መለኪያና መመዘኛ የምንገባ ከሆነ እሱማ እኮ ትልልቅ ዓለም አቀፍ ሀብታም ቢሊዮነሮችም በቂ ገንዘብ አላቸው ለምን ይሰራሉ ብለን ልንል ነው። እንደዛ አይደለም። ይሄ recognition ነው። Recognition ደግሞ አነሰ በዛ የሚባል አይደለም። መነሻው ነው የሚታየው። በእርግጥ ቹቻ አንድ ነገር ብሏል። የኢትዮጵያ እግር ኳስ ፌዴሬሽን አሁን በተለይ አሁን ያለውን ስራ አስፈጻሚ እኔ appreciate የማደርግበት በጣም ብዙ ምክንያቶች አሉ። በጣም በርካታ ሚሊየን ብር ዕዳ ነበረበት። እነዛ ሁሉ ብሮችን ከነዛ ሁሉ ዕዳዎች ከፍሎ ከዛ ሁሉ ነፃ ወጥቶ በራሱ መንገድ ገንዘብ ለማግኘት ባደረገው ጥረት ነው እነዚህንም ማግኘት የቻለው ይሄ አመራር ማለት ነው። እርግጥ እንዳልከው No፣ እርግጥ እንዳልከው በነገራችን ላይ ወደ ብሔራዊ ቡድን ውጤት እንሂድ ካለን ብሔራዊ ቡድን የአንድ ብሔራዊ ፌዴሬሽን አይደለም።
ይሄ ቡድን ማንን ነው የሚወክለው?
ብሔራዊ ቡድን የሀገር ነው። እንደዚሁ እናልፋለን።
የሀገር ከሆነ መሰራት አለበት።
እዛ ጋ ነው መነጋገር ያለብን።
ይኸውልህ አሁን 6 ሚሊዮን ለመሸለም ብቻ አይደለም መሄድ መቻል ያለብን። እነኚህ ልጆች ነገን ተስፋ አድርገው እንዲንቀሳቀሱ ማድረግ መቻል ያስፈልጋል።
ከዚህ በኋላ ያለው ምን እንደሆነ ምን እናውቃለን?
አይ የለም እኮ።
ቆይ አይደለም።
እግር ኳስ ባለፈው አውርተናል እኮ አይደል?
አይ ቹቻ እግር ኳስ ፌዴሬሽን የሽልማቱ አነሰ አይደለም። ይሄ መከራከሪያ መሆን ያለበት የኢትዮጵያ ብሔራዊ ቡድን ማነው represent የሚያደርገው ብለን ስንል የኢትዮጵያንና የኢትዮጵያን መንግስት የኢትዮጵያን ሕዝብ ነው። So የኢትዮጵያ መንግስት ለዚህ ብሔራዊ ቡድን ምን ማድረግ አለበት በሚል እንከራከር።
ይሄንን ነው የምላችሁ እኮ። አሁን እኮ እናንተ እግር ኳስ ፌዴሬሽን ጋር ብቻ ስለወሰዳችሁብኝ እንጂ እግር ኳስ ፌዴሬሽን የድርሻዬን አድርጌያለሁ ብሏል።
ይሄ ነው። ለዛ ነው እኮ እኔ እውቅና ነው ያልኩት።
መስተዳድሩ የድርሻዬን አድርጌያለሁ ብሏል።
እሱ ጋር ከመጣ
ልጆቹ ግን እኔ እኮ አሁን አልኳችሁ እኮ የማወዳድረው የአሰልጣኝ ሰውነት ቢሻው ቡድን ሲያልፍ እኔም አንተም ከየኪሳችን አውጥተን ማድረግ ችለናል። Team ኡን ነው የፈለግነው። Team ኡ ኢትዮጵያን ስለሚወክል አይደል ያደረግነው። አሁን ግን እሺ ስፖርት ኮሚሽን የት ነው ያለው? ያስተባብር ብለን እናስብ። ያኔ ሲያስተባብር የነበረው የደጋፊ ማህበር በአጠቃላይ የት ነው ያለው? ልጆቹ የየክለቦቹ አይደሉም? እነኝን ነው ማየት ያለብን። እግር ኳስ ፌዴሬሽኑ 6 ሚሊዮን ሸልም ያለው ብሎ ቁጭ ማለትም የለበትም። በጣም ሊሰራባቸው የሚገቡ brand አድርጎ ብሔራዊ ቡድኑ ሊሰራባቸው የሚገቡ ስራዎች መኖር መቻል አለባቸው። አሁን ይሄ እኮ አልኩ እኮ አንድ ልጅ ክለብ ውስጥ 1500 ማን ነው 150 ሺህ ብር ነው ወራዊ ደሞዝ አይደል? በትንሹ እሱን ነው እኮ እያልኩኝ ያለሁት። ይሄን ልጅ ልትሸልመው ብትችል አሁን ከብሔራዊ ቡድን 150 ሺህ ብር።
አሺ አሁን ያልከው ነገር ያስማማኛል። እንደ ሀገር 120 ሚሊዮን ህዝብ አለን። ይሄ national team ደግሞ የወከለው ይሄንን አካል ነው። በዚህ ደረጃ ላይ ለዚህ ከኢትዮጵያ እግር ኳስ ፌዴሬሽን ውጪ ከንቲባችን ካደረጉት ስጦታ ውጪ ሀገራዊ ስራ መሰራት አለበት እያልክ ነው። ይሄ ያስማማኛል። ሀገራዊ ስራማ መሰራት ካለበት 120 ሚሊዮን ህዝብ አለ። አንዳንድ ብር ቢወጣ 120 ሚሊዮን ብር national team ኡ ማግኘት ይችላል የሚል አመለካከት ነው ያለኝ። በአንድ ብር
መሰራትም አለበት። ወደ ካሜሮን አፍሪካ ዋንጫ ስንሄድ የኢትዮጵያ እግር ኳስ ፌዴሬሽን ላይ እዳው መቀመጥ የለበትም እምለው ግልጽ ነው አይደል? እዳው ልክ እንዳሁኑ ብሔራዊ ቡድኑን በነገራችን ላይ የሚያግዘው አካል የለም። የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ቡድኑን እዚህ ደረጃ እስኪደርስ ድረስ ማለት ነው። ወጪዎቹ በአጠቃላይ የኢትዮጵያ እግር ኳስ ፌዴሬሽን ናቸው። ይሄ መቅረት አለበት ነው የኔ አመለካከት።
ዞሮ ዞሮማ
ልክ ይኸውልህ ባጀት ይመደባል አይደል? ለየፌዴሬሽኖቹ። ለኢትዮጵያ እግር ኳስ ፌዴሬሽንም ለአትሌቲክስ የምትመድበውን አይነት ባጀት ለኢትዮጵያ እግር ኳስ ፌዴሬሽን መመደብ መቻል አለ። ዞሮ ዞሮ ክለቦች ለምሳሌ አትሌቶች ብሔራዊ ቡድን ሆነው ሲገቡ የሚያግዛቸው አካል አለ። በተመሳሳይ የኢትዮጵያ እግር ኳስ ፌዴሬሽን አይደለም ብሔራዊ ቡድኑን በባለቤትነት
አሺ ጥሩ ጥሩ ነገር ነው ያመጣው። 13 የፕሪሚየር ሊግ ክለቦች አሉ። እነዚህ 13ቱ የፕሪሚየር ሊግ ክለቦች ለ national team ተጫዋቾች ምን ያህል ድጋፍ አደረጉ? ሱፐር ሊግ አለን፣ ብሔራዊ ሊግ አለን፣ የሴቶች ፕሪሚየር ሊግ አለን፣ ከፕሪሚየር ሊግ ቀጥሎ ያለ ሊግ አለ። በየደረጃው ለኢትዮጵያ ብሔራዊ ቡድን 500-500 ሺህ ብር እንኳን በፕሪሚየር ሊግ ደረጃ ያሉ ቢሰጡ፣ አንዳንድ ሚሊዮን ብር ቢሰጡ ከዛ በላይ ልጆቻችን ማግኘት ይችላሉ። አዎ ይሄ ነገር መሰራት አለበት። አዎ ያስማማኝ።
ኮሚቴ ተዋቅሮ በአግባቡ ወደ ካሜሩንም ሲኬድ ኮሚቴ ተዋቅሮ ልክ እንደዚህ በግርግር አይደለም።
በነገራችን ላይ እሺ፣ ይሄ እኮ አሁን የምናወራቸውን ነገሮች የኢትዮጵያ እግር ኳስ ፌዴሬሽን ከዚህ በፊት በተደጋጋሚ ሲያነሳቸው የነበረው ናቸው። አሁንም ያለው የአቶ ኢሳያስ ጅራም እንደዚሁ በተመሳሳይ ሲያነሱት ነበር። አሁን እንግዲህ መረጃው ወይም እንትኑ ውይይቱ ምን ላይ እንደደረሰ እርግጠኛ ባልሆንም የኢትዮጵያ እግር ኳስ ፌዴሬሽን የብሔራዊ ቡድኑን ቀጣይ ዕጣ ፋንታ በሚመለከት ከሚመለከታቸው የመንግስት አካላት ጋር ለመነጋገር ሁሉ እንደተነጋገረ ሁሉ እኔ የማውቃቸው መረጃዎች አሉ፣ የደረሱ መረጃዎች አሉ። የግድም ነው፣ መነጋገርም አለበት። አሸናፊ እንዳልከው የኢትዮጵያ ብሔራዊ ቡድን የኢትዮጵያ እግር ኳስ ፌዴሬሽን አይደለም። በባለቤትነት ሊያስተዳድረው የሚገባው የኢትዮጵያ መንግስት ነው። ይሄ ግልጽ ነው። ይሄ ደግሞ ምንድን ነው መሰለ፣ እኛ የመጣንበት ነው፣ የዚህ የብሔራዊ ፌዴሬሽኑ የመጣበት style እንጂ መንግስትም በዚህ ልክ ብሔራዊ ቡድኑ ሀገሪቱን represent እያደረገ መንግስትም እኔ የብሔራዊ ቡድኑ አይመለከተኝም የሚልበትም እንትን አለ ብዬ አላምንም፣ አይልምም። በደስታ ይህንን ብሔራዊ ቡድን ለመደገፍ ወይም ለመደጎም ፈቃደኛ እንደሚሆን እርግጠኛ ነኝ። ግን ምንድን ነው፣ ከራሱ ተቋሙ ያለበት ነው። ተቋሙ ምን ያክል ሄደዋል ነው። ይህንን ነገር ከመንግስት ጋር ተነጋግሮ ተወያይቶ ይህንን በማሳመኑ ረገድ ብሔራዊ ቡድን ማለት ምን ማለት እንደሆነ፣ ማንን እንደሚወክል ይህንን ተቋሙ ከራሱ መጥቶ የገፋበት መንገድ እስከምን ድረስ ሄዷል የሚለው ካልሆነ በስተቀር እኔ ይሄ ጉዳይ ለመንግስት ቢቀርብም መንግስትም በዛን ያክል እኛ ከምንነጋገረውም በላይ ከክለቦቹም በላይ መንግስት ራሱ ይህንን ቡድን ለመደጎም እኔ አቅም ያንሰዋል የሚል እምነት የለኝም።
ጥሩ። ሌላው እንግዲህ ከ17 ዓመት በታች ቡድን ለያዙት የኢትዮጵያ እግር ኳስ ፌዴሬሽን የ3 ሚሊዮን ብር ድጋፍ አድርጓል። 300 ሺህ ብር ነው ለእያንዳንዳቸው ድጋፍ ማድረግ የቻለው። ይሄ ደግሞ የተለየ ነው፣ ጥሩ የምንለው አይነት ነገር ነው። ሌሎቹንም ክለቦች የሚያበረታታ ነው። አቶ ኢሳያስ ጅራ የተናገሩት ነገር ነበር። ይህ የምንሰጣችሁን ብር በአግባቡ ቦታ ላይ እንድታውሉት ነው የምንፈልገው፣ ለውድድር አይደለም የፈለግነው፣ ጽሕፈት ቤታችሁን በአግባቡ እንድታጠናክሩበት ነው የሚል ነገር እያነሱ ነው የሚገኙት። አቶ ኢሳያስ ጅራ ምን ብለው ነበረ በትናንትናው ዕለት በነበረው የጽሕፈት ቤታቸው ውሎ? ይህንን ብለዋል። ተከታትለን እንመለሳለን።
እግር ኳስ ፌዴሬሽን እድገትን ማውራት ካለብን ስለነኚህ ህጻናት ነው ማውራት ያለብን። ጊዜ ሰጥተን ለአንድ ሰዓትም ስብሰባ መገናኘት መቻል አለብን እና እዚህ ነው የግማሽ ቀን አድርገን እናውቃለን። በተለይ ኮሚሽነሮች ብዙ ስራ አለባችሁ፣ ፌዴሬሽኖች የየራሳችሁ ስራ አለባችሁ። አማተር አገልጋይ ናችሁ። 25 ልጅ ይዛችሁ መታችሁ 300 ሺህ ብር ከበቂ በላይ ነው። ይህን 300 ሺህ ብር ለዚህ ውድድር ብቻ አይደለም የምታውሉት። Management ስርዓቱን እናንተ ታውቃላችሁ። የፋይናንስ ሪፖርት እኛ እንቀበላቸዋለን። ስለዚህ በዚህ መሰረት ስራችንን እንሰራለን። 300 ሺህ ብር ለዚህ ውድድር ብቻ አይደለም የምታውሉት። Management ስርዓቱን እናንተ ታውቃላችሁ። የፋይናንስ ሪፖርት እኛ እንቀበላቸዋለን። ስለዚህ በዚህ መሰረት ስራችንን እንሰራለን።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ወደ ሌላኛው ርዕሰ ጉዳያችን አልፈናል። ትንሽ ጠንከር ያለ ነው፣ ሊያጨቃጭቀን ይችል ይሆናል ብዬ አስባለሁ። የቅዱስ ጊዮርጊስ እግር ኳስ ክለብ፣ ኢትዮጵያ ቡና እግር ኳስ ክለብ ተጫዋቾቻቸውን ቀጥተዋል። ብዙዎቹ ተጫዋቾች በሁለቱም ክለቦች ውስጥ ያየናቸው በዓመቱ መጨረሻ ክለቤን ዋንጫ አንስቼ አስደስታለሁ የሚል ነገር ሲያነሱ ነበር የሰማነው። ቅድም ደረጀ ስትለን እንደነበረው ከዋንጫው ዞረው ብርጭቆ ማንሳት ጀምረዋል ብሏል። በዛ ምክንያት የዲሲፕሊን ቅጣቶች ሁሉ እንደተላለፉ እየተገለጸ ነው የሚገኘው። ቅዱስ ጊዮርጊስ እግር ኳስ ክለብ ጌታነህ ከበደን ጨምሮ ሙሉዓለም መስፍን ዴኮም፣ ጋዲሳ መብራቴም፣ አስቻለው ታመነ እነኚህ የተቀጡ ተጫዋቾች መሆናቸውን ወይንም ደግሞ ከቡድኑ ጋር እንዳይቆዩ ወደ አዲስ አበባ ከድሬዳዋ የተመለሱ ተጫዋቾች መሆናቸውን የተገለጸው በዲሲፕሊን ምክንያት ይሄ ተፈጥሯል የሚል ነገር ተነስቷል። ሳላዲን ሰይድ ከዚህ በፊት እንደዚሁ በተመሳሳይ ከባህር ዳር በቀጥታ ወደ ከጅማ ከባህር ዳር ከሁለት አንዱ ብቻ ከባህር ዳር ወደ አዲስ አበባ እንዲመለስ የተደረገበት ሁኔታ ነበረ።
ከባህር ዳር ነው።
በተመሳሳይ ኢትዮጵያ ቡናም ተጫዋቾች ቀጥቷል። ደሞዛቸውንና የመጨረሻ ማስጠንቀቂያ ነው። የኢትዮጵያ ቡና የቅዱስ ጊዮርጊስ ገና ውሳኔ አላገኘም፣ ቦርዱ ስላልወሰነ የሚል ነገር ተነስቷል። ታፈሰ ሰለሞን፣ ሚኪያስ መኮንን፣ ኃይሌ ገብረትንሳኤና አዲስ ፍስሐ እነኚህ የተቀጡ ተጫዋቾች ናቸው። እኔ ትንሽ ዘግነን ያለኝ ነገር ብሔራዊ ቡድን ውስጥ ያሉ ልጆች ናቸው።
አዎ፣ ከኢትዮጵያ ቡና ታፈሰ ሰለሞን የብሔራዊ ቡድኑ ወሳኝ ተጫዋች ነው።
ታፈሰ ሰለሞን
በቅዱስ ጊዮርጊስም አስቻለው ጌታነህና ጋዲሳ እንደዚሁ በተመሳሳይ የብሔራዊ ቡድኑ ቋሚ ተጫዋቾች ናቸው።
ብሔራዊ ቡድን ውስጥ ያሉ
ሙሉ አለም መስፍንም እንደዚሁ ከዛ በፊትም ወጣ ገባ የሚል ትልቅ ልምድ ያለው ተጫዋች፣ እንደውም ሌሎችን ታዳጊ ተጫዋቾችንም እንደውም በተሞክሮነት ጭምር ሊያገለግሉ የሚችሉ ተጫዋቾች ናቸው።
እኮ መጥቶ እየተመለሰ የሄደ ልጅ ነው።
በዚህ ልክ ወርደው ክለቦቻቸውን በዚህ ልክ ሊያሳዝኑ መቻላቸው ትንሽ ያስተዛዝባል። እኔ እንደሚመስል
የእኛ ሀገር ደጋፊ ድሮ ድሮ ስታሸንፍም ያጠጣሃል፣ ስትሸነፍም ያጠጣሃል።
አይ አይመስለኝም። አሁን እኮ
አይ ቆይ ምክንያት የሚያደርጉት ይህንን ነበረ።
አሁን ደግሞ ትንሽ አስቸጋሪ ነው ወቅቱ።
አሁን በጣም አስቸጋሪ ነው። ድሮ ደጋፊው ነው ያበላሻቸው የሚል ነገር ሲነሳ እንሰማ ነበረ።
አዎ
ደጋፊው ሜዳ ላይ በጣም active ስትሆንለት ይጠራህና ይጋብዝሃል የሚል ነገር ያነሳሉ ተጫዋቾቹ፣ አሰልጣኞቹ ይህንን ብዙ ጊዜ complain ሲያቀርቡ እንሰማ ነበር። አሁን ደጋፊ የለም ድሬዳዋ ላይ። ደጋፊ በሌለበት ነው እንግዲህ ክለቦቹ ራሳቸው ነጥረው አውጥተው እነኚህ እነኚህ ተጫዋቾች ክለቤን ወዳልተፈለገ አቅጣጫ እየወሰዱብኝ ነው የሚል ቅጣት ያስተላለፉት። ይሄ በጣም ከባድ ነው።
ከባድ ነው።
ከባድ መሆኑ ብቻ ሳይሆን ለሌሎች ምሳሌ መሆን የሚችሉ የምንላቸው ተጫዋቾች ሁሉ ናቸው እዚህ ውስጥ ያሉት እና ትንሽ ይከብዳል።
አይ አሼ ምን መሰለ፣ እነዚህ ተጫዋቾች እኮ already professional ኦች ናቸው። ለእኛ እንግዲህ professional ማለት እንጀራ የምትበላበት በሙያ ውስጥ ሆነ፣ አሁን አንተ በጋዜጠኝነት ስራ ላይ እየሰራ ነው፣ professional ነው። ቹቻ አሰልጣኝ ነው፣ professional ነው በሙያው ማለት ነው። ያንን profession ህን ካላከበርክ ምን ማለት እንደሆነ ማሰብ ነው። ቀላል እኮ ነው። ምንም ይሄ ሌላ ነገር ውስጥ መግባትም ሌላ ውስብስብ ሂሳብ ውስጥ መግባትም አያስፈልግም። ሙያህን ማክበር አለብህ። ሙያህን ስታከብር ነው ወደ ትልቅ ደረጃ ልትደርስ የምትችለው። እኛ እዚህ ፕሮግራም ላይ ከዚህ በፊት ተጫዋቾቻችን በአፍሪካ ደረጃ ይሄዱና ብዙም ሳይቆዩ ይመለሳሉ የሚል ምንድን ነው ለምን ይመለሳሉ የሚል አስተያየት ስንሰጥ ነበር። ሌላ ምንም ነገር አይደለም። አንዱ ዲስፕሊን ነው። እግር ኳስ ማለት አንዱ ከእግር ኳስ አሁን ዓለም ላይ እግር ኳስ ትልቅ ደረጃ ላይ የደረሰው ከዲስፕሊኑ ጋር ነው እንጂ ተጫዋቹ ባለው technical ብቃት ብቻ አይደለም። ዲስፕሊን ራሱ የዛ የዘርፉ የእግር ኳሱ አንድ አካል ነው።
አንድ አካል ነው። እስቲ አሁን ጊዮርጊስን እናንሳም። ጊዮርጊስ እንግዲህ በተከታታይ ዓመታት በኢትዮጵያ ፕሪሚየር ሊግ ዋንጫ ያነሳ ክለብ ነው። ዘንድሮ ፋሲል የመጨረሻው ጥግ ላይ ደርሷል። ያለፉትን 3 ዓመታት ፋሲል በተለያዩ ምክንያቶች እንደዚሁ እንቅፋቶች እየተፈጠሩበት ዋንጫውን ሳያነሳ ቀርቷል። ዛሬ የመጨረሻው ምዕራፍ ላይ ነው ፋሲል የሚገኘው። Already ዞሮ ዞሮ ሁለት
እጁን ይዟል፣ ጨብጧል።
እጁን ይዣለሁ ብሏል ፋሲል፣ እንደሱ አንስቷል።
እርግጥ ነው፣ እውነት ነው። ምንም የሚመጣ ነገር የለም።
ግን አሁን የኔ ጥያቄ የሆነው ምንድን ነው፣ ቅዱስ ጊዮርጊስን ዝም ብለህ ስታነሳ ከዛኛው መድረክ ወጥቶ አሰልጣኝ ሁሉ እየቀያየረ ነበር። በዚህ ዓመት ታስታውሱ እንደነበር 3 ያክል አሰልጣኞችን ቀያይሯል። ውጤቴ የማልፈልገው ቦታ ላይ ነው በሚል ይህንን ሲያደርግ ነበር። ደጋፊው በጣም ሲጨነቅ ነበር የነበረው። ውጤታችን እየቀነሰ ነው፣ ድሮ ከምንታወቅበት ያ የዋንጫ ክብር እየወረድን ነው የሚል ነገር በጣም ደጋፊው ሲያነሳ ትሰማለህ። አዎ ልክ ናቸው። ይሄ ስሜት ለምንድን ነው ተጫዋቾቹ ጋር የሌለው የሚል ነገር ታነሳለህ። አሁን ተደራጅተው ነው ይህን የሚያደርጉት። እንግዲህ አሁን እንዳየኸው ከሆነ ከየክለቦቹ ማለት ነው። እንግዲህ እውነት እንነጋገር ከተባለ የዲሲፕሊን ከሆነ ዲሲፕሊን እንግዲህ በተጫዋች ከመጣህ ሜዳ ላይ ድብድብ፣ ከአሰልጣኝ ጋር መሰዳደብ፣ እነኚህ አሰልጣኝ አድርግ የሚልህን ነገር አለማድረግ፣ ሌሎች ሌሎች ነገሮችን ሜዳ ላይ ከስፖርቱ ጋር የተያያዙ ነገሮች ሊሆኑ ይችላሉ። አሁን ግን ወጣ ያለ ነው፣ ትንሽ ከበድ የሚልም ነገር አለው። ይሄ ከመጠጥ ጋር የተያያዘ ከሌሎች ሱሶች ጋር የተያያዘ ነገሮች ሁሉ ሲነሱ ትሰማለህ እና በጣም ከባድ ነው። እኔ በተጫዋችነት ዘመን ቅድም እንዳልከው profession ኑን አለማክበር ምን ያህል ዋጋ እንደሚያስከፍል የምናይበት ነው የሚሆነው እና አንድም ደጋፊን አለማክበር የምታያቸው ነገሮች አሉ እዚህ ውስጥ ደጋፊን አለማክበር የምታያቸው። ይሄ ደጋፊ ፀሐይ ላይ ድንጋይ ላይ ቁጭ ብሎ አንተን የሚመለከትህ እኮ ለአንተ ፍቅር ኖሮት እኮ አይደለም፣ የክለብ ክብር ብሎ ነው እኮ አይደል? ይሄ ደጋፊ ከአዲስ አበባ ተነስቶ መቀሌ ድረስ ጨዋታ ለመደገፍ ወይ ነው አንተን ለመደገፍ የሚሄደው እኮ የክለቡን ክብር ብሎ እኮ ነው። አንተ ታዲያ እንዴት የክለቡ ክብር ይጠፋሃል? በጣም ከባድ ነው የሚሆነው።
እሺ ምንድን ነው እንግዲህ በጣም ደግሞ የሚገርመኝ እኔ አሁን ሲያስቀኝ ነበር። ከሁለቱም አራት አራት ናቸው። Small side game የሚጫወቱ ነው ይመስል
Night club
እና በጣም ነው የገረመኝ። እዚህም አራት እዛም አራት ናቸው። እና ተጫዋች ማለት ምን ማለት ነው? መጀመሪያ እንግዲህ ሁላችንም ኳስ ነክተን መተናል ነው የምንለው። እኔ እስካሁን ድረስ አንድ ተጫዋች የመጀመሪያ ትልቁ ስብዕናው ነው፣ ዲሲፕሊኑ ነው።
እውነት ነው።
ይሄ ነገር ከሌለ የሆነ ቦታ ላይ ከጨዋታ ውጭ እንደምትሆን ጥርጥር የለውም። እና እነዚህ ስምንት ተጫዋቾች ቅዱስ ጊዮርጊስ አራት፣ ኢትዮጵያ ቡና አራት ነው እንግዲህ ቅጣት የተወሰነባቸው። ክለቡ ወይም የክለብ አመራሮቹ አሰልጣኞቹ ቅጣትን ሲወስኑ ዝም ብሎ አልወሰኑም። ቢያንስ አንድ ሁለቴ የቃል ማስጠንቀቂያ ብለውም ያልፏቸዋል። አሁን ግን ከዛ በላይ ስለሆነ እነዚህ ተጫዋቾች ቅጣት ላይ መድረስ አለባቸው ብለው ወስነውባቸዋል። የመጀመሪያው የኳስ ተጫዋች ዲሲፕሊን ነው። ዲሲፕሊን የሌለው ኳስ ተጫዋች ለራሱም ለክለቡም አይሆንም የሚል እምነት ነው ያለኝ እንደ አሰልጣኝ። ይሄንን እንግዲህ እነዚህ ተጫዋቾች ይህን ሲጥሱ ከነዚህ ተጫዋቾች ኢትዮጵያ ቡና የሚያገኘው ጥቅም አለ። ጥቅሙን አሳጥተውታል ማለት ነው። የተቀጡበትን ምክንያት ጥቅሜን አሳጥታችሁኛል፣ ነገ ችግር ቢመጣ ደግሞ ሌላ ችግር ታመጡብኛላችሁ ብሎ ነው። ቅዱስ ጊዮርጊስን በተመሳሳይ ግን senior ተጫዋቾች እኮ እዚህ ውስጥ አሉ። እነዚህ senior ተጫዋቾች በ national team level ላይ ያሉ ተጫዋቾች አሁን ዘመኑን እንኳን ዘመኑ ያለንበት ዘመን የኮቪድ ዘመን ነው። ብዙ ችግሮች ያሉበት ዘመን ነው። ከዚህ ወጥተው ወዴት ነው የሚሄዱት? ወደ ተጫዋቾቻቸው ጋር ነው የሚሄዱት። ለዛ ሁሉ ተጫዋች አደጋ መፍጠራቸውን እንዴት እንደዘነጉ ግራ ያጋባል። እና የተወሰደው እርምጃ ትክክለኛ እርምጃ ነው። በዚህ ቆማል ብዬ አላስብም። ነገር ግን ዲሲፕሊን መመሪያ እያንዳንዱ አንቀጾች አሉት። ቅዱስ ጊዮርጊስ የትኛውን ቀጣ የሚለውን ቅጣቱ ስለማናቅ የትኛውን ቀጣ የሚለውን ወደፊት ልናቅ እንችላለን። የኢትዮጵያ ቡና ግን የደሞዝና የጽሁፍ ማስጠንቀቂያ ነው የተሰጠው። አዎ፣ ከዚህ በኋላ እንግዲህ ችግር ፈጠሩ ማለት በራሳቸው ሕይወት ላይ መቀለድ ማለት ነው። በራስ ሕይወት ላይ ደግሞ ከቀለድክ ዛሬ የተንከባከበህ እግር ኳስ ነገ ይጥልሃል። ሲጥልህ ከዝና ጋር ካልወደክ፣ ዝናህን ጥለህ ከወደክ ደግሞ ዞር ብሎ የሚያይ ኢትዮጵያዊም ቤተሰብም እንደሌለ ማመን አለብን። የሰበሰቡትን ብር በአግባቡ ቢጠቀሙበት ለእርጅናቸው ዘመን ይሆናል ብዬ አስባለሁ።
ዝግጅታችን እንደቀጠለ ነው የሚገኘው ከናሁ ቴሌቪዥን Hard Talk ዝግጅታችን ሙልጌታ በዳዳቾቻ፣ ደረጀ ጠገናው፣ አሸናፊ ዘሌ፣ አሰግድ እንዲሁም ደግሞ ተዘራ ደግሞ በካሜራው አብረውን ቆይታ እያደረጉ ይገኛሉ። ሌላኛው ርዕሰ ጉዳያችን ላይ አርፈናል። የአዲስ አበባ እግር ኳስ ጉዳይ ነው በጣም አነጋጋሪ የሆነው። በርካቶች ስጋታቸውን አሁንም እየገለጹ ነው የሚገኙት። ከደስታ ጎን ስጋት እየመጣ ነው የሚገኘው። በፕሪሚየር ሊጉ ወደ ፕሪሚየር ሊጉ ካደጉ ክለቦች መካከል አዲስ አበባ ቀድሞ ያረጋገጠ ነው መከላከያ፣ ከዛ በኋላ ደግሞ አርባ ምንጭ። አርባ ምንጭ በመሳይ ተፈሪ አማካኝነት እንግዲህ ውጤታማ የሚባል አሰልጣኝ ነው መሳይ። ካየናቸው ወጣት አሰልጣኞች መካከል በጣም የተሻለ እና ውጤታማ የምንለው አይነት አሰልጣኝ ነው። በመከላከያ ቤትም በነገራችን ላይ እነኛውን ሶስቱንም ክለቦች ውስጥ ያሉትን ልጆች ብታይ በጣም አስገራሚ ብቃት አላቸው የምንላቸው አሰልጣኞችን እናያለን። መከላከያ ቤት ዮሐንስ ሳህሌ በዋና አሰልጣኝነት፣ በምክትል ደግሞ ዮርዳኖስ አባይ ይገኛል። እነኚህ ልምድ ያላቸው በተጫዋችነት በአሰልጣኝነት ልምድ አላቸው የምንላቸውን ተጫዋቾች ነው ያካተተው። የአዲስ አበባ ላይ እስማኤል ነው ያለው። እስማኤል አቡበከር በኢትዮጵያ ብሔራዊ ቡድን ውስጥ በቅዱስ ጊዮርጊስ፣ በኢትዮጵያ ቡና፣ በሌሎችም ክለቦች ተጫውቶ ያሳለፈ ከአርጀንቲናው team ስብስብ ውስጥ የሚገኝ ነው። በጣም ደስ የሚል ሂደት ነው እዚህ ውስጥ የምታየው። የኢትዮጵያ እግር ኳስ በባለሙያዎች እየተያዘ መሆኑን የምታይባቸው አጋጣሚዎች አሉ። እንኳን ደስ አላችሁ ለማለት እንወዳለን። ከመሀል አንዱን ነው ማውጣት የፈለግነው፣ የአዲስ አበባ እግር ኳስ ቡድንን ነው ማውጣት የፈለግነው። የአዲስ አበባ እግር ኳስ ቡድን እንግዲህ ከንቲባችን ለቅዱስ ጊዮርጊስ፣ ለኢትዮጵያ ቡና የሰጡት የገንዘብ መጠን አለ። በሚሊዮኖች የሚቆጠሩ የገንዘብ መጠኖች ተሰጥቷል። የአዲስ አበባ ቡድንስ ለምን የሚል ጥያቄ እንድታነሳ ያደርጋል። ምክንያቱም ቅዱስ ጊዮርጊስ የአዲስ አበባ ክለብ ነው፣ ኢትዮጵያ ቡና የአዲስ አበባ ክለብ ነው። መስተዳድሩን ደግሞ የሚወክል የአዲስ አበባ እግር ኳስ ክለብ አለ። ይህ ክለብ በገንዘብ እጥረት በጣም እየተሰቃየ እንደሆነ እየተገለጸ ነው የሚገኘው። ቢወጣም ወደ ፕሪሚየር ሊጉ ተመልሶ መውረዱ አይቀርም የሚል ነገር አብሮ እየተነሳ ነው የሚገኘው። ልጆች ደሞዝ እያልተከፈላቸው ጨዋታዎች እያደረጉ እዚህ እንደደረሱም መረጃዎች እየወጡ ነው የሚገኙት። አሰልጣኙም ይህንኑ ነው እየገለጸ የሚገኘው። ቡድኑ ቢያድግም ተመልሶ ቢመጣም ተመልሶ መሄዱ አይቀርም፣ ምክንያቱም እግር ኳስ ከገንዘብ ጋር የተያዘው ብዙ ነገሮች ስላሉት የሚል ነገር እየተነሳ ነው የሚገኘው።
እሱን እናንሳ ብዬ ነው። የአዲስ አበባ ክለብ የገንዘብ እጥረት ገጠመው፣ በጣም አስቸጋሪ ነው።
እንግዲህ አሼ እኔም እንዳንተ በተመሳሳይ አሰልጣኝ እስማኤል አቡበክርን አግኝቼው ነበር። ያው እንኳን ደስ አለ መልእክት ከተለዋወጥን በኋላ ልክ የእሱም ስሜት አሁን አንተ ባልከው ልክ ነው። Team ኡ መምጣቱ አይደለም፣ መምጣቱም መጥቷል። Already ወደ ትልቅ ሊጉ ነው። ወደ አሁን እንግዲህ የኢትዮጵያ ፕሪሚየር ሊግ እንግዲህ በምን ደረጃ ላይ እንዳለም እናውቃለን። ቀጥታ የዲኤስቲቪ ስርጭት ሽፋን ያለው ነው። በትልቁም የሚታይ ነው። ወደ ህብረተሰቡም እየገባ የሚገባ እይታ ውስጥ የሚገባበት አጋጣሚም ሰፊ ነው። ስለዚህ የአዲስ አበባ ከተማ አስተዳደርም በዚህ ልክ እንዲያስብ ነው የአሰልጣኙም ትኩረት የነበረው። በዚህ ልክ በዚህ ደረጃ ልክ ነው ማሰብ ያለበት። አሁን ባለፉት በከፍተኛው ሊግ ላይ በነበረው እንትን ላይ በጣም ብዙ ችግር እንደገጠማቸው፣ መሀል ላይ ሁሉ የገንዘብ እጥረት እንደገጠማቸው ሁሉ፣ ከተጫዋቾቹ መካከል የተወሰኑቱ የቤተሰብ ኃላፊም እንደሆኑ፣ የቤተሰብ ኃላፊ ከሆንክ ደግሞ የግድ ወርሃዊ ክፍያህን በአግባቡ ማግኘት ይጠበቅብሃል። ካላገኘህ የሚመጣውን መመሳቀል ይታወቃልና በሁላችንም ቤት ያለ ነውና እንደነዚህ አይነት ነገሮችን የአዲስ አበባ እግር ኳስ የአዲስ አበባ ከተማ አስተዳደር ማሰብ አለበት። ቀደም ሲል ያነሳው ነገር አለ በትልቁ ሊነሳ የሚገባው፣ ለቅዱስ ጊዮርጊስና ለኢትዮጵያ ቡና ምን ያክል ገንዘብ እንደሰጡ ይታወቃል። ይሄ appreciate ይደረጋል። ምክንያቱም ሁለቱም ክለቦች የከተማው ቡድን ናቸው፣ ከተማውን የሚወክሉ ናቸው። So ስለዚህም ቅዱስ ጊዮርጊስና ኢትዮጵያ ቡናም ባለቤት እንዳላቸው ሁሉ የአዲስ አበባ ከተማ አስተዳደር ቡድንም ባለቤቱ የከተማ አስተዳደሩ መሆን ይገባዋል። እንደውም ለአዲስ አበባ አንዱ ትልቁ ነገር ምንድን ነው መሰለህ? ለአዲስ አበባ እግር ኳስ ውድቀት ትልቁ ነገር ተብሎ ሲነሳ የማውቀው እኔ ቡድኑ የኔነት ስሜት የኔ በባለቤትነት የሚያስተዳድረው አለመኖሩ፣ ባለቤት ሊኖረው ይገባል። ከተማ አስተዳደሩ ወክሎ የመጣ team በፕሪሚየር ሊግ ደረጃ የሚወዳደር team እስከሆነ ድረስ ከተማ አስተዳደሩ ይሄን ክለብ በባለቤትነት ሊይዘው ይገባል። ከተማ አስተዳደሩ ደግሞ እንደምናውቀው አዲስ አበባ ደግሞ ትልቅ ትልቅ አቅም ያለው ከተማ ነው። በጣም ብዙ በብዙ ነገር ብዙ ኢንቨስትመንቶች የሚስፋፉበት ነው። በጣም ትልልቅ የሆኑ ተቋማት ያሉበት፣ ኢንዱስትሪዎች ያሉበት፣ ከሌላው ክልል እንደውም በተሻለ የገንዘብ የፋይናንስ አቅም ይገኝበታል ተብሎ የሚገመት ትልቁ የሀገሪቷ ርዕሰ መዲና ናት አዲስ አበባ። ይሄ ከሆነ የከተማ አስተዳደሩ ቡድን፣ ከተማ አስተዳደሩ የሚወክለው ቡድን በዚህ ልክ የገንዘብ የፋይናንስ እጥረት ሲገጥመው ይሄ በትልቁ ሊያስተዛዝብ የሚችልም ነው። እንዴትም ተብሎ ሊያስጠይቅም የሚችል ጉዳይ ነው የሚሆነው በእኔ።
እሺ፣ እንግዲህ በቅድሚያ ለሶስቱም አሰልጣኞች ለአርባ ምንጩ መሳይ፣ ለአዲስ አበባ ከነማው እስማኤል አቡበከር እና ለዮሐንስ ሳህሌ እንኳን ደስ አላችሁ እላለሁ። ምክንያቱም አሁን መከላከያ በሁለተኛ ዓመቱ ነው የተመለሰው። አዲስ አበባ ከ3 ዓመት በላይ እዛ ሊግ ላይ ቆይቷል። አርባ ምንጭ 2 ዓመት ቆይቶ ነው ወደዚህ የተመለሰው። እነዚህ እንግዲህ አሰልጣኞች ብቃትና አቅም ስላላቸው ነው እግር ኳሱን ወደዚህ የመለሱት። ነገር ግን የአዲስ አበባ ከነማ ቡድን በጣም የሚገርመው ኢትዮጵያ ቡና ቅዱስ ጊዮርጊስን መደገፉ እንደ ደሬ ምንም ተቃውሞ የለኝም፣ ደስ ይላል። ነገር ግን መሰረት ያላቸው ቡድኖች ናቸው ሁለቱ። በዛ ላይ ነው ድጋፍ የተጨመረላቸው። የአዲስ አበባ ከነማ ቡድን ደግሞ ከመጣ 6 7 ዓመት 6 ዓመት አካባቢ በመጀመሪያ መስራቹ ወርቁ ደልገባ ነው ተስፋዬ በነበረበት ጊዜ። ከዛ በኋላ መጣ ስዩም ከበደ መጣ። አንድ ዓመት በመጣበት ፕሪሚየር ሊግ ገባ። ወዲያው በዛው ዓመት ነው ተንሸራቶ የወረደው። አሁን ደግሞ እስማኤል አቡበከር መጣ። በዚህ ችግር ውስጥ፣ ውስብስብ በሆነ ችግር ውስጥ ተጫዋቾችን አስተባብሮ፣ coaching staff ኡን አስተባብሮ ችግሩም እያለ ወደ ላይ አምጥቶታል አሰልጣኙ በዚህ ችግር ውስጥ። ነገር ግን የአዲስ አበባ ስፖርት ምክር ቤት አለ አይደል? ይሄ ስፖርት ምክር ቤት ለዚህ ቡድን ክትትል የማያደርግበትና በቂ በጀት የማይመድብበት ምክንያቱ ምንድን ነው? ይሄ ሊፈተሽ የሚገባው ጉዳይ ነው። ችግር ካለው ችግሩን ነጥለህ አውጥተህ ማውጣት የሚገባህን ነገር አውጥተህ በቂ በጀት በቂ የሰው ኃይል መድበህለት በአግባቡ እንደ ሌሎች ክለቦች መሄድ መቻል አለባቸው። የአዲስ አበባ ክለቦች ጠፉ፣ ወደቁ እያልን ባለንበት ሰዓት ውጤት እየመጣ ተመልሰን ወደዛው የምንሄድ ከሆነ የአዲስ አበባ እግር ኳስ መቼም ሊቀየር አይችልም። ከኢትዮጵያ ቡናና ከቅዱስ ጊዮርጊስ ቀጥሎ የአዲስ አበባ ከነማ ቡድን ሊደገፍ በደንብ ይገባዋል። ምክንያቱም የሕዝብ ቡድን ስለሆነ እና ይህንን እንዴት መስራት አለባቸው ከንቲባዋ የሚል ጥያቄ ያስነሳብኛል። ከንቲባዋ ይህን ነገር መፈተሽ አለባቸው። ምክንያቱም 20 20 ሚሊዮን ብር እዛ ጋር መድበዋል። የራሳቸው ቡድን ደግሞ በጀት የለኝም ይላል። ይህን ቡድን አያውቁትም ወይ እስከ ማለት ድረስ ደርሻል። ቢያውቁት ይመድባሉ። እሳቸው ሳያውቁት የሚመራ ቡድን ነው ማለት ነው። ስለዚህ አሁንም ከንቲባዋ ይህንን ቡድን በጥልቀት ፈትሸው ከአሰልጣኞቹ ጋር ከአመራሩ ጋር ተማክረው በቂ በጀት በጅተውለት ቀጣይነቱ የሚቆም ሳይሆን ከነ ቅዱስ ጊዮርጊስ ከነ ኢትዮጵያ ቡና ጋር የተመጣጠነ በጀት ተይዞለት ቡድኑ መውረድ አይደለም በዛው እየቀጠለ ወደ winner ነት የሚመጣበትን መስመር ማስያዝ አለባቸው የሚል እምነት ነው ያለኝ።
በነገራችን ላይ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ከገባ በኋላም አልማዝዬ ሜዳ ድረስ ሄደዋል ከንቲባ። በአዲስ አበባ ያሉትን ልጆች ለማበረታታት በጣም በከፍተኛ ሁኔታ ለመስራት ጥረት አድርገው እዛ ሜዳ ላይ ሁሉ አብሯቸው ከብሔራዊ ቡድን ልጆች ጋር ያደረጓቸው እንቅስቃሴዎች
ድጋፍ የሚያደርጉበትን ምክንያት አድርጓል።
ድጋፍ የሚያደርጉበት መንገድ በጣም የተለየ ለስፖርቱ ያላቸውን ፍቅር የሚያሳይ ነው። የ mass ስፖርት እንቅስቃሴ ላይ በጣም እንደሚንቀሳቀሱ እናውቃለን። እነኝን ሁሉ ማድረግ የቻሉ ሰው ለቡድናቸው ወደ ፕሪሚየር ሊግ ሲያልፍ ደግሞ ዝምታን ይመርጣሉ ብለን አናስብም። ምክንያቱም ካላቸው ነገር አንጻር ማለት ነው። ስለዚህ ቅድም ቹቻ እንዳልከው team ኡ ያለበትን ደረጃ በደንብ የሚያስረዳ አካል ያስፈልጋል። Team ኡ የመጣበትን ውጣ ውረድ ማየትም ያስፈልጋል። ልክ ለሌሎች team ኦች የተደረገው አይነት ነገር ለዚህኛውም team መደረግ መቻል እንዳለበት መገንዘብ የሚያስፈልግ ይመስለኛል። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። የሚቀጥለው ሳምንት ስንመጣ በጎ ነገር ይዘን እንደምንመጣ ተስፋ የአዲስ አበባ ቡድን የተለየ ነገር ተደረገለት ብለን ዜና እንደምናደርገው እንግዲህ ክብርት ከንቲባችን የተለየ ነገር
እርግጠኛ ነኝ። ይደረጋል፣ ይደረጋል። በዚህ ላይ አሽዬ እኔ ክብር ከንቲባዋን አደንቃለሁ። ምክንያቱም ችግሮች ባሉበት ቦታ ላይ ይደርሳል።
ይደርሳሉ። ለዛ ነው።
አዎ። ስለዚህ አሁንም ይሄን ስፖርት በጥልቀት በእውነት አያውቁትም ማለት ነው። ቢያውቁት ይሄ አይሆንም።
ጥሩ፣ እንግዲህ የሚቀጥለው ሳምንት ላይ ለበጎ ስራቸው ምስጋና የምናቀርብበት እንደሚሆን ተስፋ አደርጋለሁ። እኛም ተጋግዘን ቡድኑን እኮ ማትረፍ የግድ ነው እኮ እንደዚህ፣ ምክንያቱም ዞሮ ዞሮ የብሔራዊ ቡድን ግብዓት ነው የሚሆነው።
የከተማችን ቡድን
የከተማ ቡድን የተሻለ ነገር
በዚህ አጋጣሚ ደግሞ መልእክት ማስተላለፍ የምፈልገው ነገር አለ። ብዙ ጊዜ የምታየው ነው። እኛም እንግዲህ አሰልጣኞች ስንሄድ analysis የሚያደርግ አንቀበልም ሲሉ ነበር። እንግዲህ እስማኤል አቡበከር ያው 101 ላይ እንደኔው ትንታኔ ሲሰጥ የነበረ አሰልጣኝ ነው ወጥቶ ውጤት ያመጣው። ስለዚህ ክለቦቻችን ይችን mischief የምትሰሯትን ነገር ነቀል አድርጋችሁ ጥላችሁ አዎ የተሻለ ስራ ብትሰሩ።
በነገራችን ላይ እዚህ ላይ ሌላው ለአዲስ አበባ ቡድን ውስጥ ከፋይናንስ እጥረቱ በተጨማሪ ለምሳሌ የቡድን መሪ በተደራቢነት ነው ስራ፣ በብዙ ጊዜ በዋና ስራቸው ሌላ ነው። ይሄ በራሱ ለቡድኑ ውጤት ትልቅ እንቅፋት ነው። በቋሚነት professional ሰዎች ቡድኑን የዕለት ከዕለት ስራውን የሚከታተሉ፣ ይሄ አስተዳደራዊ የሆነውን ስራ በየቀኑ እንደ መደበኛ ስራ የሚከታተሉ professional ሰዎች ያስፈልጉታል። ይሄ በትርፍ ጊዜ ስራ ተደርጎ መሰራት የለበትም። እንዲህ አይነትም problem አለ ክለብ ውስጥ።
ጥሩ፣ በኋላ ላይ መለስ ብለን በደንብ ስለምናየው ነው። Already አሁን ወደ ሊጉ ስላደገ ቀጣይ የቤት ስራም ስለሚሆን ነው እንግዲህ ይችን የጠቆምነው። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወሰኑ ማስታወቂያዎችን ወደ እናንተ እናድርስ። ሌላው የሊግ company ን ጉዳይ እናንሳ። የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ለሊግ company ው ብዙዎቹን ውድድሮች ወይም በተለይ ደግሞ የፕሪሚየር ሊግን ውድድሮች ሰጥቷል። ከዛ ጎን ለጎን የሊግ company ው መጀመሪያ ላይ እንግዲህ እንደምናስታውሰው አዲስ አበባ ስቴዲየም ላይ ጨዋታዎችን አከናወነ። ከአዲስ አበባ ስቴዲየም ወደ ባህር ዳር፣ ወደ ጅማ ይዞ ተጓዘ። ጅማ ላይ ስኬታማ የሚባል የውድድር ጊዜን አሳልፎ በቀጥታ ወደ ባህር ዳር ነው ያመራው። ባህር ዳር ላይ ደግሞ በጣም ስኬታማ የሚባል የውድድር ጊዜን አሳልፎ ከዛ በኋላ ወደ ድሬዳዋ ነበረ ያመራው። ድሬዳዋ ላይ የነበረውም ውጤታማ ነው ማለት ብንችልም በተለይ የኮቪድ ጉዳይ በጣም አሳሳቢ የነበረበትና በርካታ ተጫዋቾች ከኮቪድ ጋር በተያያዘ ድሬዳዋ ሲመረመሩ ብዙዎቹ የሚያዙበት፣ ወደ ሀረር ሄደው ሲመረመሩ ብዙዎቹ ነፃ ናቸው የሚባሉበት ውዝግብ የነበረበት ሂደት እንደነበረ የምናነሳበት ነው። ግን ድሬዳዋ እንደ ድሬዳዋ በጣም ውጤታማ የሚባል የሊግ ውድድሮች የተከናወኑበት ነው ብሎ ማንሳት ይቻላል። ነገር ግን ከሜዳው ጋር በተያያዘ እንግዲህ ያው ክረምት ከመሆኑም አንጻር የተፈጠሩ ክፍተቶች ነበሩ። እነኛ ክፍተቶች አሁን ወደ ሐዋሳ ሊሄድ ነው ውድድሩ። ሐዋሳ ላይ እንዳይደገሙ በጣም መጠንቀቅ የሚያስፈልግ ይመስለኛል። እሱን እናንሳ ብዬ ነው።
እንግዲህ አሺ ድሬዳዋ ላይ የነበረውን እንግዲህ ድሬዳዋን በሙቀቷ ነው የምናውቃት። በነገራችን ላይ ምናልባትም ያው ፈጣሪ ሊታረቀን ሊሆን ይችላል። የዝናብ ክፉ የለውም። ሜዳው በዛን ያክል መጠን ተበላሽቶ እንየው እንጂ ዝናብ ክፋት የለውም። ዝናብ ጥሩ ነው። ግን ዞሮ ዞሮ ደግሞ ሜዳው የድሬዳዋ ስቴዲየም ደግሞ በእርግጠኝነት የከተማ አስተዳደሩ ከዚህ ከቀደም ሲል ይሄንን ግምት ውስጥ አስገብቶ፣ የአየር ጸባዩን ግምት ውስጥ አስገብቶ በደንብ ይሄ ዘመናዊ ስቴዲየም ድሬዳዋ international ስቴዲየም ነው የሚባለው፣ የ international ስቴዲየም በሚል ልክ ይህንን በሚመጥን መልኩ ስቴዲየሙ ግንባታ ተደርጎለት ጥገና ተደርጎለት ቢሆን ኖሮ በእርግጠኝነት ያንን ነገር አናይም። ይሄ የ sewerage system ኡ ነው ድክመት ነው። ሜዳው ሲሰራ እንግዲህ ዘመናዊ ስቴዲየሞች አሁን ከዝናብ ጋር በተያያዘ የባህር ዳርን አንስታችሁ ከሆነ በብዛት ሙያተኞችም ተጫዋቾችም በጣም ያደንቁታል። ያ ስለተሰራ ነው፣ በደንብ ትኩረት ተደርጎ ስለተሰራ ነው። የባህር ዳር ስቴዲየም እነዛ በዝናብ ውስጥ እንደውም የኢትዮጵያ ብሔራዊ ቡድን ሲጫወት በአሰልጣኝ ዮሐንስ ሳህሌ ጊዜ ኃይለኛ ዝናብ ዘንቦ ሜዳው ምንም አይነት እንደዚህ አይነት ችግር አልነበረበትም። በደንብ ነበር ሲያጫውት የነበረውና የድሬዳዋም ስቴዲየም እንደነዛ አይነት ነገሮች አሁን የድሬዳዋ ከተማ አስተዳደር ከዚህ ተሞክሮ ተነስቶ አሁን እንዲህ አይነት ትልልቅ ዝግጅቶችን እንዳየነው ከሆነ በዲኤስቲቪ ቀጥታ ስርጭት ነበረው። እንደውም
ብዙ ፈተና ነበረባቸው። እንደውም አሁን ድሬዳዋዎችን እኔ ማመስገን የምፈልገው ለምንድን ነው፣ ውድድሩ ወደ እነሱ ሲሄድ በጣም ከፍተኛ የሆነ ፈተና ነበረባቸው። ዲኤስቲቪ አልሄድም እስከ ማለት የደረሰበት ነኝ ብሎ ይሄን ሁሉ ማሟላት በአጭር ጊዜ በጣም ከባድ ነው የሚሆነው።
ምክንያቱም ሁኔታው ነው፣ ቀረጻ
ምክንያቱም አንድ ስቴዲየም ለመገንባት ምን ያህል ጊዜ እንደፈጀብን እናውቀዋለን። ክልሎቻችን ለብሔር ብሔረሰቦች ቀን ብለው ነው ብዙዎቹ ስቴዲየም የገነቡትና የድሬዳዋ ስቴዲየም ወደ ነበረበት ቦታ ለመመለስ በጣም ትግል ነበረው። ያንን ሁሉ አሸንፈው ነው ድሬዳዋዎች እዚህ መድረክ ላይ
እኮ። ይሄንን ታሳቢ ታደርግና አሁን የድሬዳዋን ከተማ አስተዳደር ዝግጅት ማጣጣል አይደለም። እኔ ዝግጅት ማድረጉ በከተማዋ ልክ ያንን የመሰለ ነገር መሄዱ ራሱ ዲኤስቲቪ ትልቅ ነገር ነው ለድሬዳዋ ከተማ አስተዳደር። መቼም ምክትል ከተማ አስተዳደሩ እንደውም አቶ ከድር ይሄንኑ ሲያነሱት ነበር የመዝጊያው ቀን። ስቴዲየሙ ያን ያክል እንደዚህ የስቴዲየሙን ጥራት ለመጠበቅ አሼ እንደምንለው ይሄ challenging አይደለም ለከተማ አስተዳደሩ፣ በጣም simple ነው። እውቀት ማፍሰስ ነው። ትንሽዬ በጀት መደጎም ነው እዛች ጋር ለማስተካከል። ስቴዲየም ያን ያክል እንትን የሚል አይደለም። ስቴዲየሞች እንዴት እንደሚጠገኑ ልምድ መውሰድ ነው። ከዛ ልምድ ወስዶ ስቴዲየሞቹን በትንሽ በጀት ማስተካከል ይቻላል። ያን ያክልም እንደዚህ የጥራታቸውን ያክል እኔ በእርግጠኝነት የከተማ አስተዳደሩን ጥረት፣ የስቴዲየሙ ውበት፣ ዝናብ ዘንቦ ያን የመሰለ እንቅስቃሴ እኔ በተወሰነ መልኩ ጎደሎ ነው ብዬ ነው የምወስደው። ያን አይነት ነገር የተጫዋቾችን እንዴት እንደሚፈትናቸው በመሰረቱ እኮ እንግዲህ ያው የሀገራችን ጉዳይ ሆኖ የድህነታችንን መጠን እንጂ አንድ ሜዳ ኮሚሽነሩ ወይም ዳኛው ኳስ ያነጥራል። ካልነጠረ already ጨዋታውን ማቆም አለበት። ህጉ ይሄን የሚለው፣ ዓለም አቀፍ ህጉ እንደዚህ ነው የሚለው። ይሄን እነዚህን ዓለም አቀፍ ህጎችም ጭምር እየጣስን ነበር ያንን ውድድር ስናደርግ የነበረውና እኔ እንዲያደርጉት የምፈልገው አሁን ያለፈው አልፏል። በጣም ጥሩ ውድድር አይተናል። በተወሰነ መልኩ ዝናቦች ቢረብሹም ግን ስቴዲየሙን ያን ያክል አስቸጋሪ አይደለም ነው ለመጠገን። ይሄን ያክል ጥግ ድረስ ሄደህ በጀቴን እንደዚህ ያናጋል የምትለው አይደለም። በትንሽ በጀት ማስተካከል ይቻላል። ዞሮ ዞሮ ምንድን ነው league company ው አሁንም የሐዋሳን ስቴዲየም ሲመርጥ የሐዋሳ ዩኒቨርሲቲ ዋናውን ዩኒቨርሲቲ ግቢ ነው የመረጠው፣ እርግጠኛ ነኝ። እሱን ሲመርጥ እነዚህ ነገሮች እንዳይከሰቱ ጥንቃቄ ማድረግ እንደሚገባው ከድሬዳዋ ትምህርት ወስዶ እዛም ጋር ቀድሞ ማሰብ እንዳለበት ነው የሚሰማኝ።
እሺ፣ እንግዲህ ደሬ አንስቷል። League company ው ያው የዘንድሮ ዓመት ውድድሩ የመጀመሪያ ውድድሩ ነው። በዚህ በመጀመሪያ ውድድሩ የሰራቸው ስራዎች እሰይ የሚያሰኝ ነው። ነገር ግን ስራ ሲሰራ ደግሞ ኮታ መሆን አለበት የሚል እምነት የለኝም። ስታንዳርዱን መጠበቅ ግዴታው ነው። ስታንዳርዱን ያልጠበቀ ሜዳ ላይ ሄደህ ተጫውተህ ዲኤስቲቪ ያንን ቀረጻ ለዓለም ሲያስተላልፍ image ኣችን ወዴት እየሄደ ነው? በዚህ ልክ የተጫዋቾች ጉዳት አለ፣ የሀገርም image የማጥፋት ሁኔታዎች አሉ። ይህን እነ ፊፋ እነ ካፍ ያዩታል ይህን ውድድር። ያ በሚታይበት ሰዓት ኢትዮጵያ አሁንም እዚህ ጋር ነው ወይ ያለችው የሚል ስያሜ እንዳይሰጥ ኮታ ማድረግ የለበትም league company። በቃ የሜዳ ጥራት ወዳለበት ቦታ ላይ ከበሽታ የጸዱ አካባቢዎችን ለምሳሌ አሁን ኮቪድ የሄደው በሙሉ እንደተያዘ ነው የምንሰማው እኛ። ይህ ማለት ምን ማለት ነው? መጀመሪያ ጥናት አልተደረገም ወይ? ጤና ጥበቃ ወደዛ shift ሲደረግ league company ው ከጤና ጥበቃ ጋር ምን ስራ ሰርቷል?
መስራት አለበት፣ የጤና ጉዳይ ስለሆነ። በዚህ ብዙ ዳኞች ስሜታቸው እስከሚጎዳ ድረስ እንደውም ጋዜጦች የእኛን ጉዳይ ከሌላው በላይ አግንነው ስለ ኮቪድ አውርቶብናል በማለት ቅሬታ ሲያሰሙ የሰማሁበት ሁኔታዎች አሉ። እኛም እንደ ማንኛውም ኢትዮጵያዊ ነን። ስንያዝ የምንያዘው እንደ ማንኛውም ነው። ነገር ግን ከተጫዋቾች ከሌላው አመራር በተለየ መልኩ የዳኞችን ጉዳይ አግንነው ያወሩ የሚዲያ ሰዎች አሉ እየተባለ ነው። ስለዚህ ይሄ መስተካከል አለበት። ስለ ኮቪድ ስናነሳ ጤና ጥበቃ ከስፖርቱ ጋር መስራት አለበት። ትምህርት ቢሮ ከስፖርቱ ጋር መስራት አለ። እነዚህ ተያያዥነት ያላቸው አካላቶች ጥናት አድርገው ወደዛ ስፍራ ሲሄዱ የነጻ የጸዳ መሆን መቻል አለበት። ተፈጥሮ ነው፣ ዝናብ መጥቷል። በተፈጥሮ ውስጥ ግን ያን ነገር ስናይ ወዲያውም እኮ radical change ማድረግ አለበት። በቃ የማይመጠን ከሆነ ከነበረበት ቦታ ላይ አንስተን ወደ ታሰበው ወደ ሌላኛው shift የማድረግ ስራ league company ው መስራት አለበት። ወደፊት በዚህ ልክ ቢሄድ ጥሩ ነው።
በነገራችን ላይ እዚህ ላይ ሳንጨምር ማለፍ የሌለብን እሺ፣ አሁን እኔ ይመስለኛል league company ው ከድሬዳዋ ስቴዲየም ተነስቶ ይመስለኛል አሁን ለሚቀጥለው ለ2014 የውድድር ዓመት ከወዲሁ ጨረታ ወጥቷል። ማለት ማንኛውም ሜዳዬ ይሄን ውድድሮቹን ማስተናገድ ይችላል የሚል ሰው ሁሉ ክፍት ጨረታ ይደረግለታል፣ ይገባል፣ ይወዳደራል። ግን ስታንዳርድ አለው። Minimum የዓለም አቀፉን ስታንዳርድ ተቀምጦ በዛ መሰረት ካልሆነ በስተቀር የ league company ው ለ2014 ዓ.ም. አሁን ባለው መልኩ፣ ይሄ የዘንድሮ የመጀመሪያ ዓመት ነው። አሁን ባለው መልኩ እንደማይሰጥ ሁሉ ማስጠንቀቂያ ሰጥቷል።
ልናስወስናችሁ ነው። በምን በማሰናበቱ በእግድ ማለት ነው። ለማስወሰን የጠራናችሁ እንጂ እንደገና ሌላ አጀንዳ ተነስቶ ሌላ እንትን ተደርጎ ፕሬዚዳንቱ ወደ ስራ እንዲመለሱ አይደለም አሉ። የዚህን ጊዜ ነው ከፍተኛ ክርክርና ጭቅጭቅ የተነሳው። ከፍተኛ ክርክር፣ ጭቅጭቅ የዚህን ጊዜ የተነሳ። መጨረሻ ላይ ወደ ድምፅ አብላጫ በሚል እሳቤ ተነሳ። የድምፅ አብላጫ ላይ ምንድን ነው የሆነው? እንግዲህ ከ11ዱ ክልል አምስቱ ክልል ፕሬዚዳንቱ ባለበት ይቀጥል፣ አምስቱ ባለበት ይቀጥል የሚል አምስቱ ለፕሬዚዳንቱ ድምፅ ሰጡ። አራቱ ደግሞ ፕሬዚዳንቱ እንደታገደ ለጠቅላላ ጉባኤ ለሚጠራው፣ በአመት ነው ጠቅላላ ጉባኤ አንድ የምንጠራው፣ እስከዛ ድረስ ይቆዩ፣ እስከዛ ድረስ ይቆዩ የሚል አራቱ፣ ሁለቱ ድምፅ ታቅቦ ነው ያደረጉት። ሁለቱ ድምፅ ታቅቦ ነው ያደረጉት። ልክ ይህ ውጤት በምሰማበት ሰዓት ላይ እኔ ያው ውስጤ ደስተኛ ቢሆንም ግን የተደረገው ነገሮች ሁሉ ትክክል ስላልሆኑ በከፊል ትንሽ ከፍቶኛል። አሁንም ግን ምንድን ነው የተደረገው? እዛ የስፖርት ኮሚሽን ተወካይ አለ። እነሱ እንግዲህ ከሳሽም እነሱ ናቸው፣ ከሳሽም እነሱ ናቸው። ድምፅም ስራ አስፈጻሚው ድምፅ መስጠት አይችልም። ስራ አስፈጻሚ ድምፅ መስጠት አይችልም። ሰብሳቢ እነሱ ናቸው። ሰብሳቢ ድምፅ መስጠት አይችልም። የለም፣ መመሪያ ላይም ህጉ ላይም የስፖርት ኮሚሽን መመሪያ ላይም ምንም ላይም የለም። ድምፅ መስጠት አይችሉም። ይሄ እናንተ የምታውቁት ጉዳይ ነው። ግን የሆነው ምንድነው? እሱ ከሳሽ እነሱ፣ ፈራጅም እነሱ። ይህንን ያደረገው ማንም አይደለም፣ ስፖርት ኮሚሽን ነው።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። የመጨረሻው ዝግጅታችንን እናንሳና እናጠናቅ። የውሃ ስፖርቶች ውዝግብ በጣም አነጋጋሪ ሆኗል። ከዛ በፊት የብስክሌት ምርጫ ደግሞ ሌላው ታሪካዊ የነበረ ምርጫ ነበረ።
ብስክሌት ፌዴሬሽን።
ብስክሌት ፌዴሬሽን በጣም አወዛጋቢ የነበረው፣ ፌዴሬሽኖቻችን ካልተጋጩ አይመርጡም እንዴ እንድትል ያደርጋል። ካልተወዛገቡ አይመርጡም እንዴ? ባለሙያ ስለምንድን ነው የማይካተተው እዚህ ውስጥ እንድትልም የሚያደርግ ነገር አለው። የብስክሌት ፌዴሬሽን ውስጥ የነበረው ሽኩቻ የተወሰነ ክልል እንደውም ጥሎ እስከ መውጣት የደረሰበትን አጋጣሚ ያየንበት ነው። ሽኩቻዎቹ በጣም ከባድ ናቸው። ከሱ መነሻ እናደርግ። የውሃ ዋና የውሃ ስፖርቶች ፌዴሬሽን ግን ትንሽ ግራ አጋብቶናል። እኛን ቀጥቼዋለሁ ይላል ፕሬዚዳንቱን። ራሳቸው መርጠውታል። ራሳቸው ደግሞ ቀጥተነዋል፣ ምንድን ነው ኦሎምፒክ ላይ ስለተሳተፈ፣ ኦሎምፒክ ምርጫ ላይ ስለተሳተፈ አግልለነዋል የሚል ነገር አንስቷል። አደል ደሬ? እሱ ነው የሆነው።
እውነት ነው። የውሃ ስፖርቶች ፌዴሬሽን ይሄ የተለመደ ነው። ሁልጊዜ እንግዲህ ኦሎምፒክ ሲመጣ ወይም ይሄ በ universality በተገኘውን እድል እንግዲህ ፕሬዚዳንቱ አብረን ነበር መሰለኝ አሸናፊ አሳይተዋል። እነማን እነማን ለቶኪዮ ኦሎምፒክ ለመሄድ ፓስፖርታቸውና ጉርድ ፎቶ እንደሰጡ ይታወቃል። እንግዲህ በ universality chance ይሄ ለታዳጊ ሀገሮች በሚሰጥ እንትን ነው የውሃ ስፖርቶች የኢትዮጵያ ውሃ ስፖርቶች በቶኪዮ ኦሎምፒክ ላይ እንዲሳተፍ የሚደረግ በስራ አይደለም፣ በእድል ነው።
እንጂ በስራ አይደለም።
ለታዳጊ ሀገሮች በሚሰጥ እድል ነው። እና እዛም ላይ አንድ ሴት አንድ ወንድ ነው የሚሳተፈው።
ከነ አሰልጣኙ አሉ ጊዮን ያሉት።
አዎ፣ ከነ አሰልጣኙ ጊዮን ገብተዋል። ግን ቀደም ሲል አይተህ ከሆነ ውዝግቡ ምንድን ነው? የውዝግቡ መነሻ እኔ ከምርጫ ጋር ከምናምን ጋር ከዚህ ከእገዳ ጋር ከመርህን ካለመተግበር ጋር ነው ብለን ለመናገር እኔ በበኩሌ ትንሽ ያንን እንድል ሞራሉ የለኝም። ምክንያቱም purely አሁን የጉዞ ጉዳይ ነው። የጉዞ ጉዳይ ነው የሚያጋጫቸው፣ የጉዞ ጉዳይ ነው። እንግዲህ
በነገራችን ላይ ሌላኛው ደግሞ ኮሚቴ እዛው ዋና ውስጥ እነኝህ ስራ አስፈጻሚዎቹ ደግሞ ልጆቻችንን ቢሾፍቱ ላይ እያዘጋጀን ነው የሚል ነገር ደግሞ አንስተዋል። ትናንትና ሁለት ለኦሎምፒክ የሚዘጋጅ ሁለት team አለ ማለት ነው።
ሁለት አይነት ነገር
ማነው የሚያስተዳድረው? ማነው ወጪውን cover የሚያደርገው? እነኚህ ነገሮች ሁሉ ግራ የሚያጋቡ ነገሮች
መነጋገር እኮ ያስፈልጋል አይደል? አሸናፊ፣ እኔ እኮ
አሰልጣኙ በጣም aggressive ሆኖ ሲናገር ነበር።
አዎ፣ ይሄ እኮ መነጋገሪያ፣ ይሄ እኮ ተቋም ነው። ተቋም እኮ አንድ ሀገረ መንግስት ሲቋቋም እኮ የተቋም ቅንጅት ነው፣ የህዝቦች ቅንጅት፣ የተቋማት ቅንጅት ነው አገር ወይም መንግስት የሚለውን ነገር የሚፈጥርልን። እንደዚህ አይነት ነገር ያለመናበብ ችግር ከየት የመጣ በሽታ ነው? እንደዚህ አይነት ነገር በቃ አንድ ተቋም ውስጥ ስትገባ አንተ directly የራስን ጥቅም ብቻ አይተህ ከሆነ የምትገባው ከባድ ነው። እንደዚህ አይነት እኔ በእውነት ያሳፍራል። እኔ ውሃ ስፖርቶች ውስጥ ያሉት አመራሮች የራሳቸው ደንብና መመሪያ ይኖራቸዋል። በዛ ደንብና መመሪያ መሰረት አይተው ራሳቸውን ቁጭ ብለው ተነጋግረው ትዝብት ውስጥ መግባት የለባቸውም። ምንድን ነው መሰለህ እኔ ይሄን የምልህ፣ የውሃ ስፖርቶች ፌዴሬሽን ለመሆኑ አሁን የቶኪዮ 20 ኦሎምፒክ ባይመጣ ኖሮ የት ነው ያለው እናውቃለን? እስኪ የውሃ ስፖርቶች ይሄ ዓመታዊ ጉባኤ ካልሆነ በስተቀር ይሄ ቅድም ስጠቅሳቸው በርካታ ፌዴሬሽኖች ይሄ ዓመታዊ ጉባኤና የሆነ የውጭ chance ወይም የጉዞ ጋር በተያያዘ በሚፈጥሩት አላስፈላጊ ውዝግብ ካልሆነ በስተቀር ስፖርቱን እዚህ ደረጃ ከዚህ አንስተው እዚህ ደረጃ ደርሰውታል የሚል ነገር ሰምተህ ታውቃለህ? እኔ ቆም ብለው ሊያስቡ ይገባል።
በነገራችን ላይ ብስክሌት ፌዴሬሽንን አብረን ማንሳትም ስለሚጠበቅብን ነው። አንዳንድ የስፖርት ጋዜጠኞችም ሆኖ እዛ ውስጥ ስራ አስፈጻሚ ለመሆን የተወዳደሩና የወደቁም እንዳሉ የሰማንባቸው አጋጣሚዎች አሉ። አንዳንድ ፌዴሬሽኖች ውስጥም በተመሳሳይ ጋዜጠኞች ገብተዋል። ስራ አስፈጻሚ ሆነው የገቡባቸውን አጋጣሚዎችም የሰማንበት አለ። የሚቀጥለው ሳምንት ላይ በስፋት ስለምናነሳውም ብለን ነው። መፍረጥ ካለበት ለሁሉም ነው እኩል መፍረጥ ያለበትና እሱም መነሳት ስላለበት ነው። አላስፈላጊ የሆኑ ዲሲፕሊኖችን የሚጥሱ ነገሮች ልክ ተጫዋቾቹ ላይ እንዳነሳ ነው ሁሉ እዚህ ግን እኛም ጋር ሲከሰት ማንሳትም ስለሚያስፈልግ ማለት ነው። በሚቀጥለው ሳምንት የምናነሳቸው ርዕሶች ይሆናሉ። ናሁ ስፖርት የዛሬው ቆይታችን ይህንን ይመስል ነበር። አሸናፊ ዘሌ፣ ሙልጌታ በዳዳ ቹቻም እንዲሁም ደረጀ ጠገናው አብረናችሁ ቆይታ አደረግን። በካሜራው ተዘራና ደግሞ አሰግድ ናቸው አብረውን ቆይታ ያደረጉት። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።